ዮሐንስ ለትውልደ ትውልድ መንበረከ ይገንያ ሰማያት ለስብሐቲከ እግዚኦ ወጽድቀከኒ በማኅበረ ቅዱሳን።
ኢየሱስ እምገሊላ እምገሊላ ዮሐንስ ከመ ያጥምቆ በፈለገ በለ ሆረ ኢየሱስ እምገሊላ እምገሊላ ዮሐንስ ከመ ያጥምቆ በፈለገ ወለ ወወፂኦ እማይ ተርወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ። ወወፂኦ እማይ ተርወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ። ይበላ ወወፂኦ እማይ ተርወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ። ዘየበ ሖረ ኢየሱስ እምገሊላ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዘይበል ሖረ ኢየሱስ እምገሊላ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዘዮበ ተርወ ሰማይ መጽአ ቃል ደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ። ወወፂኦ እማይ ተርወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር የበለ ወወፂኦ እማይ ተርወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር።
ውሃ እንዳልጠመቅ የሚያደርገኝ ምንድን ነው? ይህን በሐዋርያት ሥራ ምዕራፍ 8 ቁጥር 36 ላይ የሰፈረውን የመጽሐፍ ቅዱስ ቃል የተናገረው በ34ኛው ዓመተ ምህረት በሐዋርያው ፊልጶስ እጅ የተጠመቀው ባኮስ ነው። በሌላ ስሙ አቤላክ ተብሎ የሚጠራው ጃንደረባ። ጌታችንና መድኃኒታችን ኢየሱስ ክርስቶስ በምድር ላይ 30 ዓመታትን ኖሮ ከገሊላ ናዝሬት ወደ ባሕረ ዮርዳኖስ ወርዶ በተጠመቀ በአራተኛው ዓመት የተጠመቀው የንግሥት ህንደኬ ባለሟል ባኮስ፣ በሐዋርያው ፊልጶስ እጅ ጋዛ በተባለች ቦታ ሥርዓተ ጥምቀት የተፈጸመለት ኢትዮጵያዊው ባኮስ፣ በንግሥቲቷ ገንዘብ ሁሉ ላይ ማዘዝ የሚችለው ቤጅሮንድ ባኮስ። ያኔ ጌታችንና መድኃኒታችን ኢየሱስ ክርስቶስ በተወለደ በ34ኛው ዓመት ኢትዮጵያዊ ባኮስ ተጠመቀ። ቅድስት አገር ኢየሩሳሌምን ተሳልሞ እናት ምድሩ ወደ ሆነችው ኢትዮጵያ ንግሥቲቱም ወደ ነበረችው ንግሥት ህንደኬ ዘንድ መጣ። ብቻውን አልነበረም። ይልቁንም ሀገራችን ኢትዮጵያን ከአፍሪካ ውስጥ ጥምቀትን የተቀበለች የመጀመሪያዋ ሀገር ያስባላትን የክርስትና መገለጫ የሆነውን ሥርዓተ ጥምቀትን ይዞ እንጂ። ጃንደረባው ባኮስ ወይም አቤላክ በጋዛ ሰርጥ የተቀበለውን ታላቅ ምስጢር ይዞ ወደ ሀገራችን ሲገባ በቀጥታ ያመራው የቤተ መንግሥት መቀመጫ ወደ ሆነው መናገሻ ከተማ ነው። እስቲ እኛም በምስልና በድምፅ ትርክታችን ወደ መናገሻ ከተማችን ይዘናችሁ እንንጎድ። ከሁሉም የሀገራችን አቅጣጫ ተመው የመጡ ኢትዮጵያውያን ጥምቀትን በአዲስ አበባ እንዴት ያከብራሉ? ካህናቱ የእግዚአብሔር ማደሪያ የሆነውን ታቦት ከመንበሩ አውጥተው ወደ ባሕረ ጥምቀቱ ለመውሰድ አስፈላጊው መንፈሳዊ ተግባር በቤተ መቅደስ ውስጥ ያከናውናሉ። በሌላ በኩል ደግሞ ሕዝበ ክርስቲያኑ በቤተ ክርስቲያን ቅጥር ግቢ ውስጥ ሆነው የታቦታቱን መውጣት በጉጉት ይጠብቃሉ። አንዳንዶቹም ታቦታቱ በሚያልፉበት መንገዶች ዳር በመቆም መባረካቸውን ይናፍቃሉ። የሰንበት ትምህርት ቤት ተማሪዎች መለያቸው የሆነውን የደንብ ልብስ በመልበስ ያሸበሽባሉ፣ ያጨበጭባሉ፣ ድምፃቸውን ከፍ አድርገው ይዘምራሉ። በየአጥቢያው የሚገኙ ወጣቶች ታቦቱ የሚሄድበትን ምንጣፍ ይጠቀልላሉ፣ ይዘረጋሉ። በላዩም ላይ ለምለም ቀጤማ ይነሰንሳሉ። ታቦታቱ ከመንበራቸው ወጥተው ወደ ባሕረ ጥምቀቱ ጉዞ ሲጀምሩ ንፋሳት ይዘምራሉ። እጽዋት ዘንበል ቀና እያሉ ያሸበሽባሉ። በሰው እጅ ሥራ ተደልድለው የጠየሙት ደረቅ ጥቁር ጎዳናዎች በነጭ ለባሹ ጎርፍ ይጥለቀለቃሉ። ጎርፉ ይዘምራል፣ ጎርፉ ያጨበጭባል፣ ጎርፉ እልል ይላል። መናገሻዋ አዲስ አበባ በየጉራንጉሩ በየሕንፃውም ውስጥ የቀረ አንድም ድሃ አንድም ሀብታም ያለ እስከማይመስል ድረስ ነዋሪዎቿን ለምስጋና ታሰማራለች። ግማሹንም የዕለት ጉርስ ማግኛ የሆናቸው ዘንድ ለሥራ ትሸኛለች። ደግሞም ያለፉበትን ያልደከሙበትን ሰብስበው የሚኖሩ ኪስ አውላቂዎችን ታዘምታለች። አልፎ አልፎ የመባረኪያዋ በዓል ሰላም እንዳይደፈርስ የሚጠብቁ የሰላም ዘቦችንም በንስር ዓይኖቻቸው ቅኝት እንዲያደርጉ ታዛለች። ደግሞም የጸረ ሰላም እጆች ሳይዘረጉ በፊት ለቀም ከሚያደርጉት ፖሊሶች በፊት እግዚአብሔር አምላክ ስራውን እንደሚሰራም ታምናለች። አዲስ አበባችን ማባሪያ የሌለው ምንጭ ይመስል ከአራቱም አቅጣጫ የምታፈልቀው ጎርፍ ከርቀት ሲመለከቱት ቀፎው የተነካ ንብ ይመስላል። ግን የምስጋና ጎርፍ በመሆኑ ማንንም አይናደፍም። እርግጥ ነው ማቆሚያ ያለው አይመስልም። አንዱ ከአንዱ ትከሻ እየተላተመ፣ አንዱ ከአንዱ እግር እየተጋጨ ወደፊት ይተማል። ማንም ማንንም ገፋኸኝ ብሎ አይቆጣም። ማንም ማንንም ረገጥከኝ ብሎ አይራገምም። ይልቁንም በርታ፣ አይዞህ ይለዋል።
ዘምር፣ አጨብጭብ፣ እልል በል ይለዋል። አስተባባሪዎቹ የሆኑትን ወጣቶችን በፍቅር ዓይን እያየ እንዲያም ሲል ምነው እንደነሱ ባገለገልኩ በሚል መንፈሳዊ ቅናት እየጋየ ይታዘዛል። የበረታም መጥረጊያ ቀበል አድርጎ ቀዩን ምንጣፍ ይጠርጋል። አንዳንዱም ወንዙ የጠበበውን ጎርፍ ለመገደብ እጅ ለእጅ ተያይዞ ባለህ እርጋ ይላል። ካህናቱ የእግዚአብሔርን ማደሪያ ታቦታት ይዘው በተነጠፈላቸው ምንጣፍ ላይ ይጓዛሉ። መዘምራን ያላንዳች ድካም ጎንበስ ቀና እያሉ ያመሰግናሉ። ለሃይማኖታቸው ቀናኢ የሆኑትም ወጣቶች ቀድመው ያነጠፉትን ምንጣፍ ከካህናቱ እግር ስር ይጠቀልላሉ። ይህ መባረክ በዓመት አንዴ የሚያገኙት ነውና ወገባቸው እየተንቀጠቀጠ ይሸከማሉ። ላባቸው እየተንጠፈጠፈ ይሮጣሉ። እንደገናም ከካህናቱ ፊት አስቀምጠው ጥቅሉን ይፈታሉ። በመጨረሻም ታቦታቱ የጌታን በባሕረ ዮርዳኖስ መጠመቅ ታሳቢ ባደረገ መልኩ በተዘጋጀው የጥምቀተ ባሕር ቦታ ላይ ይደርሳሉ። ብፁዓን አባቶችም ቃለ ቡራኬ ይሰጣሉ። ታቦታቱም ለጊዜያዊነት በተዘጋጀላቸው ድንኳን ውስጥ ይገባሉ። ሕዝበ ክርስቲያኑ ግን በሚችሉት ቋንቋ በተሰጣቸው ጸጋ እያመሰገኑ በዚያው ይቆያሉ። ማለዳ አስፈላጊው መንፈሳዊ ተግባር ተከናውኖ ሕዝበ ክርስቲያኑ የተባረከውን ውሃ ይረጫሉ። ያልደረሰውም ግንባሩን ቀና አድርጎ እጁን ከፍ አድርጎ ተረጭቶ ከሚመለሰው ጋር እየተጋፋ ወደፊት ይጠጋል። ቀን ሲረፋፍድ ታቦታቱ ካደሩበት ድንኳን ይወጣሉ። ሊቃውንተ ቤተ ክርስቲያንም በዓሉን የሚገልጽ ዝማሬ ያቀርባሉ። ተመሳሳይ ይዘት ያላቸው መንፈሳዊ ተግባራት ተከናውነው ሲያበቁ ታቦታቱ እንደተለመደው ሕዝቡን እየባረኩ ወደ የመጡበት የመልስ ጉዞ ያደርጋሉ። ያ ትላንት በከተራው ዕለት ሲያመሰግን የነበረ አንደበት በዕለተ ጥምቀቱም አይረታም። ይበልጡኑ በደመቀ መልኩ ዛሬም ያመሰግናል። ጉልበቱም አይዝልም፣ ከፍ ዝቅ ይላል። እናም ከፊት ቀድሞ እየተመመ ከኋላ ሆኖ እያመሰገነ ከግራና ከቀኝም በወት ግባ እያለ ይሸኛል። ይህ ሁሉ ከሆነ በኋላ ታቦታት ወደ ቤተ መቅደሳቸው ይገባሉ። ምእመን ወምእመናትም ወደ የቤታቸው ይመለሳሉ። መዲናችን አዲስ አበባም የሚቀጥለውን ዓመት እየናፈቀች የከርሞ ሕይወቷን ትቀጥላለች።
የማኅበረ ቅዱሳን ስብከተ ወንጌል ማስፋፊያ ፕሮግራም። የማኅበረ ቅዱሳን ስብከተ ወንጌል ማስፋፊያ ፕሮግራም ክፍል የተለያዩ መንፈሳዊ ተግባራትን ያከናውናል። በተለይም ደግሞ በገጠርና ጠረፋማ አካባቢ ያሉ ምዕመናንን በሐዋርያዊው ጃንደረባ ባኮስ ተልእኮ እያጠመቀ ከቤተ ክርስቲያን ኅብረት ይደምራል። አገልግሎቱ እጅግ ፈተና የበዛበትና የበርካታ ምዕመናንን ድጋፍና ተሳትፎ የሚጠይቅ ነው። ስለሆነም ማኅበረ ምዕመናን የዚህ ሐዋርያዊ አገልግሎት አካል እንድትሆኑ ጥሪውን ያስተላልፋል። ለበለጠ መረጃ 0911382753፣ 0111 553232ን ይደውሉ። የማኅበረ ቅዱሳን ስብከተ ወንጌል ማስፋፊያ ፕሮግራም።